ከዛ አንዳንዴ እንደወጣው ላይ አይፈልግም። እንዴ ለምንድን ነው የማትፈልገው?
Officially ትዳር ነው ወይስ ሌላ አይነት ግንኙነት?
አይደለም ትዳር የምልህ ያው አልተጋባንም ማለት ፊርማ የለንም። በልጅ መያዝ ፈልጌ ነበር ግን አይፈልግም። ያው ድንገት ቢፈጠር ብሎ ጭራሽ ማስፈራራት ምናምን ጀመረ ማለት። ለካ ሚስት ነበረች፣ ሚስትና ልጆች።
ባለትዳር ነበረ እሱ ማለት ነው already።
አዎ ባለትዳር ነው። እዛ ነው ያገባት፣ ይኖራል። በቃ ልጅ አለው፣ አራት ልጅ ነው። አዎ አራት ልጅ አለው። አራት።
ይህንን ሁሉ አንቺ ምንም ጠርጥረሽ አታውቂም? ሰው እኮ እንዴት ማስተዋል እንዴት
ከዛ ያን ነገር እንደሰማው አልነገርኩትም፣ ለሱ አልነገርኩትም ማለት አያውቅም።
እንዳወቅሽ
አዎ በፍጹም ለወራት አያውቅም ነበር። እኔ እንዳወቅኩኝ እንደ በፊቱ መቀጠል ነበረብኝ። ምክንያቱም እዚህ ጋር አወቅኩኝ እኔ ምንም ነኝ፣ ምንም እንደሆንኩ ገባኝ። የራሴ እንዳይቀምጥ ነኝ ምንድን ነኝ በቃ ብቻ ግራ የሚያጋባ ነገር ላይ ነበርኩና ብነግረው ኖሮ የት ሄዳለሁ? ውጪ ነው የሚለኝ፣ ምንም ጥያቄ የለውም። እዚህ ጋር ፊርማ የለኝም። በዚህ ላይ ሁለተኛ ሚስት ነኝ። ለእኔ የሚወግን ምንም ነገር የለም። በቃ አየር ላይ እንደቀረው ሲገባኝ ጸጥ ማለት ነበረብኝ። ጸጥ ብዬ በቃ ልኑር።
ዋና ሚስቱ አወቀች?
ዋና ሚስቱ አዎ፣ ልጆቹን ይዛ ሁለት ልጅ ነው ይዛ የመጣችው። ሁለቱን ልጆች ይዛ መጣች ማለት ነው። ሳትነግረው፣ ለሱም አልነገረችውም። ድንገት ነው፣ እሱም አልነበረም በሰዓቱ አልነበረም ቤት፣ ቀን አይውልም ብያለሁ እና ቀን ላይ ነው መጣች። ደነገጥኩኝ። እኔ ስለማቅ ደነገጥኩ።
እሺ ወደ ዋናው ነጥብ እንምጣና ከካፕቴን ጋር እንዴት ተዋወቃችሁ? የነበረው ነገር ምን ይመስላል? እስቲ የመጀመሪያ ሰሞን የነበራችሁ ነገር።
እና ያ ነገሩ ለየት እንዲል አደረገው በእኔ ማለት ነው። ከዛ እቤት ይዞኝ ይሄዳል ምናምን ብቻ እንዴት ነው እንደ ቢዝነስ ሳይሆን እንደ ፍቅረኛ ሆና የሚንከባከብ በጣም treat ያደርገኛል ምናምን።
ግንኙነታችሁ የፍቅር አይነት ሆነ ነው እያልሽኝ ያለሽ?
አዎ በቃ እንደዛ ሆነ ማለት እኔ ለእኔ የሚታየኝ እንደዛ ነው ማለት እሱ ትናንትናም ሲል እኔ አላቅም፣ ዛሬም ትላንትም ሲል ለምን እንዲህ እንደዚህ እንደሆነ አላቅም፣ ግን ለእኔ እንደዛ ነበር፣ በሰዓቱ እንደዛ ነበር። በጣም ይንከባከበኝ ነበረ።
ትዳሩን ፈልገዋለሁ አልተውም ምናምን ስትይ ነበር ትላንትና እና እንዲህ እንድትይ ያደረገሽ ጥቅም ነው ወይስ real ፍቅር ኖሮብሽ ነው? እሱን ነው ማወቅ። ባይኖረው፣ ገንዘብ ባይኖረው፣ ካፕቴን ባይሆን ወይ የሆነ ነገር ባይሆን አብረሽው የምትኖሪው አይነት ሰው ነው?
እነሱ መጀመሪያ ያዩት አስተያየት እጮኛ ሆነሽ አይደለ ነው ያሉኝ ይመስለኛል። አውርተዋል፣ ከዚህ በፊት አውርተዋል ከሱ ጋር ሲሉኝ በቃ ምንም ማለት አልቻልኩም። አዎ ነው ያልኩት።
Okay፣ ስለ አንቺ አውርቷል ለቤተሰቦቹ?
አስረዳኝ። ምንድን ነው?
አንቺ የምታውቂኝ ንጹሕና ለአንቺ ታማኝ እንደሆንኩ ነው። ግን አይደለሁም፣ በጭራሽ አይደለሁም። እሷ ማለት
ምን እኔ ማለት አንተ እጮኛ ነው ያልሽው፣ እኔ ሚስቱ ነኝ። እሺ ልንጋባ
ቆይ ቆይ ቆይ።
ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያለን የዛሬው ፕሮግራማችን ተጀመረ። እንግዲህ የዛሬ ፕሮግራማችን ከረዥም ጊዜ በኋላ የጀመርነው የካፕቴን ጉዳይ ነው። ይሄ ጉዳይ ትላንትና እንዳያችሁት እየተካረረ እየተካረረ መጥቶ ከዚህ ቤት በሰላም አልነበረም የወጣ ነው ትላንትና። ነገር ግን በነበረን ሰዓት ብዙ አወራን ከእሷ ጋርም እንዲሁም ከካፕቴን ጋር ረዥም ጊዜ ካወራን በኋላ ነገሮች ይፋ መውጣት አለባቸው፣ መስተካከል አለባቸው ብለን ስላመንን ዛሬም በድጋሚ እዚህ ቤት ተገኝተናል። ዛሬ በድጋሚ እዚህ ቤት ስንገኝ ግን ትላንትና ከካፕቴን ታሪኩን እንደሰማነው ሁሉ ከእሷም ታሪኩን መስማት አለብን ብለን ነው የተገኘ ነው። ይህንን ታሪክ ግን ለማታውቁ ሰዎች የማስታወሻ ቪዲዮ ላሳያችሁ። ስነ ስርዓት አንዴ ተረጋጉና
ይሄንን ከእናትና ከአባት ጋር ሄደህ ታወራለህ። እሺ ሰርጉን ታሰርዘው እንደሆነ አያለው።
ሁለተኛ ድርሽ እንዳትይ ነግሬሻለሁ እኮ።
እሱን እናያለን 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 እሱን።
ስነ ስርዓት ያ የላኩልህ ቤተሰቦቼ ያለ ፍላጎቴ ከሴተኛ አዳሪ ሴት ጋር ሊያጋቡኝ ነው። ያንን ያልኩ ያንን ብቻ ነበር የላኩልህ።
እንግዲህ ለተመልካች ግልጽ እንዲሆን ስለምፈልግ ነው። Customer ናት ወይስ ምንድን ናት? እዛ ያገኘሃት ከፍለሃት ይዛሃት የምትመጣ ሴት ናት ወይስ በፍቅር ግንኙነት የቀረብኳት ሴት ናት?
እንዳልሆነ ደግሞ በስራዬ ተቀጥቻለሁ፣ እየተቀጣሁም እገኛለሁ። በደንብ በስትክክል ልክ አልነበረም፣ ልክም አይደለም፣ ወደፊትም ልክ ሊሆን አይችልም። በእርግጥ በተደጋጋሚ አንድ ሁለት አንድ ሁለት እያለን በሄድን ቁጥር ነገሮች ወደ ሱስ እየተቀየሩ ነው። በዛ ሁኔታ ነው የሄደው።
አይሆንም፣ ከእሷ ጋር ያለኝ ግንኙነት አይሆንም እንድትል ያደረገክ ማንነቷ ነው ብዬ እያሰብኩኝ ነው። ምናልባት ሴተኛ አዳሪ ባትሆን ኖሮ እቺ ሴት ከሌላ ሴት ጋር ቢሆን ኖሮ እንደዚህ አይነት relationship ውስጥ የገባኸው አተዋትም፣ የመጣልህን ነገር ትቀበላለህ ወይንም አግብተህ ትኖራለህ ብዬ እያሰብኩኝ ስለሆነ ነው።
በሰዓቱ የነበረው ነገር ያቺ ትንሽዬ ነገር፣ በትንሽ ነገር ማሳለፍ የምትችለው ነገር እንደዚህ አይነት አዘቅት ውስጥ ከታኝ፣ ራሴን በእንደዚህ አይነት ደረጃ፣ በእንደዚህ አይነት የዘቀጠ ሁኔታ ውስጥ፣ በጣም በሚያስጠላ ሁኔታ ውስጥ ሳገኝ በጣም ያሳፍራል። ጧት ስነሳ በጊዜ ማለት ሌሊት ላይ ነው ከቤት ማስወጣት። ምክንያቱም አንደኛው ከስራዬ ስብዕና ጋር የሚሄድ ስራ አይደለም ያ ነገር። ሁለተኛ ደግሞ እንደ ሰው ስታስበው ማይሆን ነገር ነው የሰራሁትና
በዚህ ውስጥ እንግዲህ ገንዘብን ትከፍላታለህ፣ ከአንተ ጋር ትተኛለች፣ በጠዋት ትወጣለች። ይሄ ነበር ሂደታችሁ። በዚህ መሀል የተፈጠረ መግባባት የለም ወይ?
እንደዛ ነበር። እንደ አጋጣሚ ሆነው እኔ ስራ ልወጣ እሷን ቤት አስቀምጫት ነበር የመጣሁኝ። እናቴና አባቴ ከክፍለ ሀገር ይመጣሉ። ፍቅረኛ እንደነበረኝ ነግሬያቸዋለሁ፣ እንዳለኝ አውርቻቸዋለሁ ምናምን ነገር። መጡ። ሲመጡ እሷን አገኘዋት።
ቤት ውስጥ ሆና?
ቤት ውስጥ ሆና አገኘዋት። ያው ከዛ በኋላ እናትና አባት እንግዲህ እንደነገርኩ አባቴም ትልቅ ሰው ነው፣ የባህል ሰው ነው። ለዛ በጣም ተቆጥተው ነበረ ንግግራቸውን የጀመሩት። እንዴት ሴት ልጅ ሽማግሌ ሳይላክ ቤተሰብ ሳያውቅ እንዴት ሴት ልጅ ቤት ታስቀምጣለህ? እንዴት አብረሃት ትኖራለህ? የሚል ነበረ። ምንም ለማለት እንትን አልነበረኝም። ማለት
ለምን ልታስረዳቸው አልሞከርክም በሰዓቱ?
በተአምር እንዴት ብለህ ታስረዳለህ? ይህንን ስራ፣ ይህንን የወደቀ ስራ እንዴት ብለህ ታስረዳለህ? ለእናትና አባት አይ አይደለችም፣ እንዲህ አይነት ነገር ናት፣ ሴተኛ አዳሪ ናት ብለህ መቼም እንትን አትልም አንተም ብትሆን። ያው እንደነገርኩ እሷን በማመን ፍቅረኛ እንደሆነች አስበው ድግስ እየደገሱ ነው። Already ሽማግሌ የምላክበትም ቀን ተቆርጧል። ከዛን አንጻር ነው በጣም በቃ።
እንዳያችሁት እንግዲህ ይሄ ሁሉ የተፈጠረበት ቤት ነው ዛሬም በድጋሚ የመጣ ነው። ዛሬ ስንመጣ ግን ስለዚህ ጉዳይ ስለዚህ ታሪክ ማወቅ አለባቸው ብዬ ያሰብኳቸውን ሰዎች እንዲመጡ አድርገን ነው ወደዚህ የመጣ ነው። ስለ ጉዳዩ ማወቅ ካለባቸው ሰዎች ውስጥ አንዷ የካፕቴን እጮኛ ናትና የካፕቴን እጮኛም ዛሬ እዚህ ቦታ ላይ ትገኛለች። ነገር ግን እሷ እስክትመጣ ድረስ ግን ወደ ቤት ገብተን ከካፕቴን እና እንዲሁም ደግሞ ቤቱ ካለችው ሴት ጋር እናወራለን፣ የምናወራ ይሆናል እና እንድትከታተሉን እንጋብዛለን። ከዛ በፊት ግን ሁሌም እንደምንለው share፣ like፣ comment እና subscribe ማድረጋችሁ እንዳይረሳ። ዘላለም ዘገየ ነኝ፣ አብራችሁኝ ነው። እሺ ተመልካቾቻችን፣ እንግዲህ እንዳያችሁት ሁለቱም ባለ ጉዳዮቻችንን ከብዙ ንትርክና ከብዙ conversation በኋላ ተማምነን እንደዚህ በድጋሚ ቁጭ እንድንል አድርጌያለሁ። ዛሬ እንግዲህ እዚህ የተገኘሁበት ዋነኛ ምክንያት በመካከላቸው የተፈጠረውን ችግር የተፈጠረውን ክፍተት ለመሙላት ከሁለቱም ወገን ታሪኩን መስማት ስላለብን ከሁለቱም ወገን ያለውን ነገር ለማስተካከል ጥረት ለማድረግ ነው እዚህ የተገኘሁት። እንግዲህ ከትላንት ጀምሮ እስካሁኗ ሰዓት ድረስ ብዙ ነገር ተፈጥሯል እና ምን የተፈጠረ ነገር አለ፣ በምን አይነት ስሜት ውስጥ ናቸው የሚለው እስቲ ንገሩን።
ብቻ እኔ እንጃ ማለት በጣም ስጨነቅ ነው ያደርኩኝ። ማለት እንቅልፍ የሚባል ነገር አልተኛውም በጭራሽ። ማለት በጣም ስጨነቅ ነበር። ይሄ ነገር መፍትሄ አግኝቶ እኔም ወደ ራሴ እስኪመለስ ድረስ፣ ወደ ራሴ ተመልሼ ማለት እኔ እንጃ እስክረጋጋ ድረስ በጣም ተጨንቄያለሁ። ስጨነቅ ነው ያደርኩኝ። በተጨማሪ ደግሞ ትላንት ላሳየሁት act በጣም ይቅርታ፣ በጣም በጣም sorry። ማለት ያው emotional ሆኜ ነው ያንኑ ላይ ያደረግኩባት። ያው ከእሷም angle የምትሰማው ነገር ስሰማው የነበረው ነገር ልክ ስላልነበረ ከዛን አንጻር ነው እንደዛ ልሆንባችሁ የቻልኩት። በጣም ይቅርታ።
አንቺንም ተመሳሳይ ጥያቄ ልጠይቅሽ። በጣም እንግዲህ እንድትረጋጊ ጥረት ሳደርግ ነበረ። እንደዚህ እንደሰለጠነ ሰው ቁጭ ብሎ በማውራት መፍትሄ ማምጣት እንደምንችል ተማምነን እዚህ ስለመጣሽ አመሰግናለሁ። ግን ያሳደረብሽ ነገር፣ የተሰማሽ ስሜት ምን ነበር?
ያ በጣም አዝኛለሁ፣ ማለት ደብሮኛል ምናምን፣ እሱ ያደረገው ነገር ደብሮኛል። አሁንም እንደተናደድኩ ነው። አንተን ስላከበርኩ ነው እንጂ የተቀመጥኩት።
እሺ፣ እንግዲህ ዛሬ ዋነኛው ዓላማችን ተመልካቾችም በአንቺ በኩል ያለውን ታሪክ እንዲያውቁ፣ በአንቺ በኩል ያለውን እውነት ለመስማትና መደረግ ያለበትን እርምጃ ለመውሰድ ተነጋግረን ነውና ዛሬ እዚህ የተገናኘ ነው። ዛሬ ከአንቺ እሰማለሁ። ትላንት እሱን ለብቻው ስለሰማሁት ዛሬ ደግሞ አንቺን ለብቻሽ መስማት እፈልጋለሁ። ታሪክሽን በነፃነት እንድትነግሪኝ እፈልጋለሁ። ከይቅርታ ጋር እንግዲህ በገዛ ቤትህ ላስወጣህ እገደዳለሁ።
አይ ምንም አይደል፣ ችግር የለውም። ብቻ ግን ነገሩ መፍትሄ እንዲያገኝ ብቻ ነው የምፈልገው። በቶሎ መፍትሄ አግኝቶ እኔም ወደ ራሴ እንድመለስ፣ ወደ ህይወቴ፣ ወደ ቀድሞ ህይወቴ እንድመለስ ነው የምፈልገው። ከዛ ውጪ ምንም ቢሆን ችግር የለውም።
አመሰግናለሁ። እሺ፣ እንግዲህ አመሰግናለሁ ብያለሁ። ለዚህ ነገር ተስማምተሽ እዚህ ቦታ ላይ ስለተገኘሽ፣ ነገሮችን በንግግር ለመፍታት እዚህ ስለተቀመጥሽ ከልብ አመሰግናለሁ። እንግዲህ እዚህ ሁሉ ውጥንቅጥ ውስጥ ከመግባትሽ በፊት ህይወት ነበረሽ፣ የራስሽ ህይወት ነበረሽ እና ማናት ምንድናት የሚለውን ዛሬ በደንብ detail ገብተን የምናወራ ይሆናል። ይሄ እንግዲህ አሁን ላለሽበት፣ አሁን ለደረስሽበት ታሪክ ይረዳናል ብለን ስላሰብን ነው እና እስቲ ራስሽን አስተዋውቀሽን እንጀምር።
ህይወት እባላለሁ። የተወልጄ ያደግኩት አሰላ ነው። አሰላ አካባቢ እንደ ማንኛውም ሰው ከቤተሰቦቼ ጋር ነበረ ያደግኩት።
እንግዲህ ዛሬ እንደዚህ አይነት ውጥንቅጥ የሆነ ህይወት ውስጥ አግኝቼሻለሁ እና ምርጫሽ እንዳልሆነ አስባለሁ። መርጠሽ ፈልገሽ እንደዚህ አይነት ቦታና እንደዚህ አይነት ህይወት ላይ ትገኛለሽ ብዬ አላስብም። ብዙ factor ኦች ይኖራሉ አንቺን ገፍተውሽ እዚህ ያስገቡሽ፣ እዚህ ህይወት ውስጥ የከተቱሽ ብዬ አስባለሁ እና ህይወት ምን አይነት ልጅ ነበረች? ልጅነቷ ምን ይመስል ነበር?
እንደነገርኩ የተወለድኩት አሰላ ነው። ዝቅተኛ በሚባል ቤተሰብ ነበር የተወለድኩት። አባቴ የሆነ የግል ድርጅት ጥበቃ ነበር የሚሰራው። እናቴ ደግሞ ጉሊት ነበረ። አንዳንድ የሆነ ሰዓት ላይ አትሰራም ነበረ፣ ማለት በመሀልም ታቋርጣለች። ያማት ስለነበረ ትንሽ ልቧን ያማት ነበረ እና ጉሊት ነው የምትሰራው። ይሄ ድንች ምናምን የለም ችርቻሮ፣ ጥቃቅን ነገር ነበር የምትሰራው። ያን ያክል ማለት ከእጅ ወደ አፍ የሚባል ህይወት ነበር የነበረ እና በማስታውሰው ልክ ብቻ በጣም ትታመም ነበር እናቴ ማለት ነው። እሱም ጤና የለውም፣ የስኳር ምናምን አለበት፣ ግን የእሷ ይብስ ነበር። ቤት ውስጥ ጭንቀት ነበር ምናምን። ወንድም እህት ምናምን የለኝም፣ ብቸኛ ልጃቸው ነበርኩኝ። አጋጣሚ እንደነገሩኝ ከሆነ ተዋውቀው ከሆነ አመት በኋላ ነው እሱ ነው እምቢ ብሏት እንደተረገዝኩ ነው የነገረች። አምስተኛ ክፍል ድረስ ያው በችግርም ቢሆን በቤተሰብ ስታድግ ያለው ነገር አለ። ብቸኛ ልጅም ስለነበርኩኝ በጣም ፍቅር ነበረ በእናቴም በአባቴም በኩል። ቢያጡም ምንም አልጎደለብኝም ነበር በሰዓቱ። ከእነሱ ይልቅ ለእኔ ነበር የሚያደርጉት ምናምን እና አምስተኛ ክፍል እንደገባው ክረምት አካባቢ እናቴ አረፈች ማለት ነው። ያማታል ብያለሁ እና ድንገት ነው፣ በቃ ድንገት ነው ማለት በቃ መጣሁ ይቅርታ ተነስ ማለት ተኝቼ እነሳለሁ ብላ እንደተኛች ነው በዛው የቀረችው ማለት ነው። ይቅርታ። ከዛ ያው ህይወት ቀጠለ። ለአንድ አመት ከምናምን ያክል አባቴ ብቻውን ያሳድገኝ ነበር። ግን በፊት ከእናቴ ጋር እንደነበረው የማየውን ፍቅር አልነበረም አባቴ ጋር ማየ የነበረው። ከዛ የቀነሰ ምናምን ነገሮች ብቻ ጫና እያደረብኝ መጣ። ቤት ውስጥ ምናምን ከመቸገር ጀምሮ በዛ እድሜም የእናቴን ስራ ለማስቀጠል ሞክሬያለሁ። የጉሊቱን ስራ ማለት ነው። ግን በቃ ልጅነቱም ስላለ አልቻልኩም። እሱም ከጸባዩ መቀየር ጀመረ፣ መጠጣት ጀመረ ምናምን እና የሆነ ሰዓት ላይ ሴት ይዞ መምጣት ጀመረ ማለት ነው ወደ ቤት። ከዛ ከትንሽ ጊዜ ብቻ ትመላለስ ነበር ሴትየዋ። ከሆነ ጊዜ በኋላ በቃ እኛ ጋር መኖር ጀመረች እና ልጅ አላት፣ እሷም ልጅ አላት፣ ሁለት ልጆች አሏት፣ ሁለት ሴት ልጆች። እና በቃ እኩል አልነበረም የምንታየው ቤት ውስጥ ምናምን፣ የበለጠ ጫና ላይ ነው ያደረ። ህጻናቶች ነበሩ ከእኔ የእሷ ልጆች ህጻናቶች ስለነበሩ ያው ትሰራለህ ስራ አለ ምናምንና የጉሊቱን እንድሰራ ምናምን even እንድማር ሁላ አትፈልግም ነበር። ያው አሳድጋኛለች እስከተወሰነ ቢሆን አመሰግናታለሁ። ግን ያን ያክል በጥሩ እንትን አልነበረም ያሳደገች።
እስቲ የእንጀራ እናት ትዝታሽን ሰፋ አድርገሽ አጫውቺን።
በቃ እንዳልኩ እንደነገርኩ መጣች። ከዛ ማለት ቤት ውስጥ የነበረ ምንም አይነት ስራ አሰራም እና በጣም ያናደኝ የነበረው ሕፃን ስለነበርኩኝ ያናደኝ የነበረው እሱ ለእሷ ነበር የሚያግዘው። እንዴ እናቴን እንደዚህ ወዳት ነበር እንዴ እስከምል ድረስ በጣም እየጠላኋቸው መጣ ማለት ነው። ያው ጫናውም ስላለ ቤት እሰራለሁ፣ ትምህርት ታስቀረኛለች፣ ልብስ እኔ ነኝ የማጥበው፣ የልጆቹንም ዱላ አለው። ብቻ በጣም በእንግልት በሚባል ደረጃ እሷም እኔ እንጃ አላውቅም፣ ብቻ ከባድ ነበር። ልጆቿን ነው የምታስበልጥ የነበረው። ምግብ ሁላ እሱ ከሌለ እንደውም አንዳንዴ እሱ ሲኖር ይሻላል እንጂ በምግብ ራሱ በጣም ነበር የምትበድለኝ።
የአባትሽስ ባህሪ ለአንቺ እንዴት ነበር?
ውይ እሷ ከሞተች በኋላ ተቀየረ፣ በቃ completely የተቀየረው። እና ወደ እሷ እንደነገርኩ ቅድም እንደውም የወዳት ነበር አላልኩም? እኔም እናቴን የሚወዳት ሁላ አልመሰለኝም። ሁለተኛ እሷ ስትመጣ የነበረው ባህሪ ለእኔ የነበረው ባህሪ ወይስ እኔ ጋር እያስመሰለ ነው ምናምን የልጅነት ጥያቄም ስለነበረ በቃ እንደ በፊቱ ልሆንለት አልቻልኩም። እኔ ራሴ ፍቅሬ እየቀነሰ መጣ። ግን በዛውም ሁኔታ ያው አመታት አመታት እያለፉ ጨረስኩኝ ማለት ነው ትምህርቴን እስከ 12። ግን ማትሪክ ሚኒስትሪ ላይ በጣም ተቸግሬ ነበር። በጣም ትበድለኝ ስለነበር በቃ ፈተና እንዲያልፍብኝ እንዳልሄድ ሁላ በጣም ብዙ በቃ በጭቅጭቅ ነው ስመለስ የሆነ ዱላ እንዳለኝ ጸብ እንዳለ እያሰብኩ ነው። በዛ ሰዓት ደግሞ የትም መሄድ አልችልም፣ ምክንያቱም ዘመዶች የሉንም እዛ አሰላ። ሲጀመር ይሄ ነው ዘመዶች ተብዬ የተዋወቅኩትም ዘመድ አልነበረኝ። ቢያንስ እዛ ሄድ ነበረ። ከባድ ነው። የሰው ቤት ሁላ ለመግባት አስቤ ነበር፣ ግን ብቻ ነገሮች ከባድ ስለነበሩ በሰዓቱ አንድ ጊዜ እንደውም ገብቼ ነው የወጣሁት። ወር አልጨረስኩም ጭራሽ የባሰው ማለት እኩል ሆነ ከእንጀራ እናቴ ጋር እኩል ሲሆን ለምን ብዬ ገባው ማለት ነው። ቢያንስ ትምህርቴን እማራለሁ እዚህ ሆኜ፣ ተጣልቼም ቢሆን በጸብም ቢሆን በስድብም ቢሆን ትምህርቴን ጨርሰዋል። እና ጎበዝ ተማሪም ነበርኩ።
ትላንትም ከእሱ ጋር ስናወራ ሲለኝ ነበር academically አሪፍ እንደሆንሽ፣ የተማረች ሰው ናት፣ ነገሮችን understand ማድረግ ትችላለች ምናምን ብሎ ሲነግረኝ ነበር። የትምህርትሽ ነገር ምን ያህል ገፋሽበት፣ የት ድረስ አደረስሽው የሚለውን አጫውቺን እስቲ።
እና ከ1 እስከ 12 አሰላ በምማርበት ጊዜ በጣም ተሸላሚ ነበርኩ ተማሪ፣ ብቻ ጎበዝ በሚባል ደረጃ ተማሪ ነበርኩኝ። ከዛ 12ን ጨርሼ ወደ ግቢ እንትን ጎንደር ዩኒቨርሲቲ ደረሰኝና ወደ እዛ ለመሄድ ያው ቤት ውስጥ ያለው ነገር ትንሽ ከበድ ይል ስለነበር፣ ሌሎች ልጆች መጥተው ስለነበር የባሰ ነው ኑሮ የመጣው። እና ከጎረቤትም እኔ ከማውቃቸውም ሰዎች መጠየቅ ያለብኝ ያው ብዙ ነገር ያስፈልግ ስለነበር እንጂ ማንም support አድርጎኝም አልነበረ። ራሴን በራሴ ጠይቄ በቃ በቀጥታ አማርኛው ለምኜ ከጎረቤት ካለው ሰው ሁሉ ለምኜ እያንዳንዱን ነገር ጨረስኩና የመግቢያ ቀን ገባው ማለት ነው። እና የግቢ ህይወት ተጀመረ እና ቀጠልኩኝ። እዛም ትንሽ የመጀመሪያ አካባቢ ምንም አልልም ነበር። ከዛ በኋላ ግን ችግር እየመጣ በቃ ማለት እንደጠበቅኩትም አልሆነም። እዚህ ቃል የገቡልኝ ሰዎችም ነበር ሲሄድ አንዳንድ ነገር አዎ በየወሩ ቃል የገቡልኝ ሰዎች ነበሩ፣ ጠፉ። ለምን ለ2 ለ3 ወር አይ ልከውልኝ ነበር። አመሰግናለሁ። በዛ አጋጣሚ ግን ከዛ በኋላ ጠፉ ማለት ነው። ምንም ለኮፒ ማጣት ጀመርኩኝ። በቃ ምንም ነገር ምንም ጭራሽ ገንዘብ እጄ ላይ እያጣው መጣው። ችግር መጣም ከተማሪዎች ነው ሁላ sheet የወሰድኩኝ የማነባው note ምናምንና እነሱ እስከሚሰለቹ ድረስ ማለት ረጅም ዓመት ማንም ሊታገሰኝ አይችልም። የተወሰነ ወር እሺ፣ እነሱም ያነቡም ስለነበረ እና እዛ ደግሞ ትንሽ የገባሁበት ተማሪዎች ከኔ ጋር የነበሩት ያላቸው አልነበሩም በሰዓቱ እና የ dorm ላይ ያለ አይደለ፣ እነሱም አይረዱኝም፣ ለእነሱም እርዳታ ይፈልጉ ስለነበር ከዛ በቃ ስራ መስራት እንዳለብኝ አመንኩ እና ለመውጣት ከግቢ ማለት ነው። ከግቢ ወጥቼ ስራ መጠየቅ ምናምን ጀመርኩና አጋጣሚ እዛ እኛ dorm ሳይሆን ሌላ dorm የነበረች እንደዚህ የምንግባባ ነበር። Library ስንገባ የምንግባባ ልጅ ነበረች። እሷ ለምን ሆቴል ላይ አትሰሪም? Reception ነበረ የጠየቃት ሰው ስለነበር reception ላይ ቢያንስ ይጠቅምሻል ነው የተወሰነ ነገር cover ያደርግልሻል ብላ የሆነ ሆቴል ላይ እዛው ጎንደር ሆቴል ላይ reception ስራ ጀመርኩ ማለት ነው። እና ቀን class ስለምውል night ላይ ነበር የጀመርኩት። በቃ መስራት ጀመርኩኝ። ብዙም አይደለም የሄድኩት ግቢ አስተማሪዎቹ ደግሞ ውጭ ላይ ሲያዩ ከባድ ከባድ ነው እና ሌላ ነገር ሌላ ግምት አደረባቸው። ለማታ ሲያዩኝና class ላይ ጭራሽ መስማማት አልቻልንም። Exam ላይም ምናምና ከስራው ጋርም class ና ስራ ጭራሽ አልተስማማንም። ማለት busy ያደረገኝ የማነብበት time የለም። ቀን ባለችኝ ሰዓት ነው። ማታ ስለምሰራ ደግሞ ቀን እተኛለሁ የተወሰነ ሰዓት። Class አለ፣ ማጥናት አለብኝ፣ exam አለ። ነገሮች የተደራረቡ መጡ ማለት ነው። እና በዛ ሁኔታ reception ኑን ቀጠልኩት። ብዙም አልሄድኩም። Reception ኑን ብዙ አልሰራውም፣ ወጣሁኝና ትንሽ ደግሞ ስንት ወር ነው የተወሰነ ወር ነው የሰራሁት። በሱ ተጠቀምኩኝ። የሆነ ሳለ ድጋሚ ችግር መጣ ማለት ነው። ትምህርቴን ቀነስኩ፣ በቃ ውጤት ምናምን ቀነስኩኝ እና መናደድ ጀመርኩኝ። ለዚህ ነው ወይ የሚለውን ያናደደኝ። ግን የተወሰነ ሰዓት ነበር እስከ ተወሰነ ሰዓት shift እስከ 5 ሰዓት ነው፣ no እስከ 4 ሰዓት shift ደግሞ waiter ስራ አገኘው ማለት ነው። ድጋሜ ደግሞ ከዛ ወጥቼ waiter ስራ የተወሰነ ሰራው። እንዳልኩ ነው። አሁንም ከአስተማሪ ጋር መስማማት የለኝም ምናምን ያ ብስጭቱ ምጭንጩም ስላለ ተማሪዎች ጋር መግባባት አልቻልኩም። እና waiter በምሰራበት ሰዓት የሆነ እንደ አጋጣሚ የሆነ ሰው ተዋወቅኩኝ፣ ነገርኩት ያለውን ያሳለፍኩትን ህይወት ምናምን እንዳለ በደንብ ነገርኩት። ከዛ ልርዳሽ በሚል አቆምኩት። በቃ ስራውን እንዳቆመው ነገረኝ። አቁሜው ወደ ትምህርት ጀመርኩ። አመንኩት። ያው በሰዓቱ ችግር ምንም ነገር ያስደርጋልና አመንኩት። Class ጀመርኩኝ። ከዛ ከተወሰነ ወር በኋላ ወደድኩሽ በሚል እኔ መጀመሪያ ለእርዳታ ነበረ። ከዛ ወደድኩሽ በሚል መገናኘት ምናምን ጀመርን። ያው በቃ እንደ ምንድነው እንደ ፍቅረኛ ሆነን ማለት ነው። ከዛ ትምህርቱም እንዳልኩ ነው ሲደራረብ ለምን ይዤሽ አልሄድም አለ። ከጎንደር ትምህርቱን ታዩና ላኑርሽ።
Okay፣ ትምህርቱ ግን አሪፍ ላይ ነበር። ውጤት ነበረሽ? የሚያስቀጥል ውጤት ነበረሽ?
ቀነስኩኝ፣ ትምህርት ቀነስኩኝ። በቃ ምንም ያን ያክል እገፋበት የሆነ ሰዓት ላይ እኔ የምባረርም መስለኝ ነበር። ለምን ቀንሻለሁ፣ በ class የተነሳ ቀንሻለሁ። ብዙ ሀሳብ ደግሞ አስባለሁ። ለምን ምናምን ብዙ ነገር ያሳስበኝ ነበር እና አባቴ አይጠይቀኝም ነበር እና ለምን አይጠይቀኝም እነሱ ስላሉ ነው ወይ ብቻ አንዳንዴ ቤተሰብም ዘመድም ትፈልግ የለ በዛ ምክንያት ያን ያህል ተስፋም አልነበረኝም። ማለት ብማረው ደስ ይለኛል እኮ ግን ውጤቴ ስለቀነሰ ብቻ ተስፋ አጣው ትምህርቴ ላይ። ከዛ በቃ ምንም እንደማልሆን ምንም እንደማይጎልብኝ እና በቃ just ሀገሩን ትተሽ ጎንደር ለቀሽ እሱ ወዳለበት ከተማ እንድንሄድ ጠየቀኝ። ከዛ ያው ትምህርቴን በመሀል እንዳልኩ ሆኖ ከአስተማሪ ጋር ግጭት ምናምን ትንሽ ማስፈራራትም ነበረው። ከዛ እሺ አልኩት። እሺ ብዬው ሄድኩኝ ተከትዬ፣ እሱን ተከትዬ ሄድኩኝ። አልተጋባንም፣ ግን አብረን መኖር ጀመር። ረጅም ጊዜ አብረን መኖር እንዳለው ነው። ምንም የጎደለብኝ ነገር የለም ምናምን፣ ግን ስራ ልስራ አያሰራኝም። ከዛ ደግሞ ያለሁበት ቦታ ሌላ ኮርስ ለመማር አሰብኩኝ። እሱንም አይፈልግም፣ እንድማርም እንድሰራም አልፈለገም። ምንድነው ተቀመጭ በቃ ቤት ውስጥ ቁጭ እንድል። ከዛ አንዳንዴ እንደወጣው ላይ አይፈልግም። እንዴ ለምንድነው የማትፈልገው?
Officially ትዳር ነው ወይስ ሌላ አይነት ግንኙነት?
አይደለም ትዳር የምልህ ያው አልተጋባንም ማለት ፊርማ የለንም፣ ግን መኖር ጀመርን።
ከዛ እንደውም በጣም ጨቀጭቀው ነበር የሆነ ሰዓት፣ ለምንድን ነው እንትን ማትለው ምናምና። ሌላ ምንድን ነው እንትን ፈለግኩኝ፣ በልጅ መያዝ ፈልጌ ነበር፣ ግን አይፈልግም። ያው ድንገት ቢፈጠር ብሎ ጭራሽ ማስፈራራት ምናምን ጀመረ ማለት። ስለዚህ መጠንቀቅ ነበረብኝ። እዚህ ጋር ህይወቴን አስተካክላለሁ ብዬ ነው የመጣሁት። የሆነ ነገር ይዛለሁ ብዬ ነው የመጣሁት። ግን ደግሞ ስራ አልሰራም፣ አልማርም። በቃ ሁለት ያጣ የለም። በቃ በጣም ጭንቀት፣ ጭራሽ ሌላ አጣብቂኝ ውስጥ ገባው ማለት ነው። እና በዚህ መሀል የሆነ ጊዜ በቃ የማየውን ነገር ማለት የሆነ ህይወቴ እንድጠላ የሚያደርገኝ ነገር ሰማሁ ማለት ነው። ውጭ ሀገር ይመላለሳል፣ ነጋዴ ነው እና ወደ ውጭ ይሄዳል። ቱርክ፣ ታይላንድ፣ ዱባይ ምናምን ይሄድ ነበር እና በዛ ሰዓት ለካ ሚስት ነበረችው። ሚስትና ልጆች።
ባለትዳር ነበረ እሱ ማለት ነው already።
አዎ፣ ባለትዳር ነው። እዛ ነው ያገባት። ይኖራል። በቃ ልጅ አለው። አራት ልጅ ነው። አዎ፣ አራት ልጅ አለው። አራት።
ይህንን ሁሉ አንቺ ምንም ጠርጥረሽ አታውቂም? ሰው እኮ እንዴት ማስተዋል እንዴት አይቻልም? ለምሳሌ ስልክ ሊያወራ ይችላል፣ የተለያየ ነገር ልታገኝበት ትችያለሽ ብዬ አስቤ ነው። ሆን ብለሽ እያወቅሽ ነው ወይስ ሳታውቂ ነው ሙሉ በሙሉ?
በፍጹም ምንም አላውቅም ነበር። እንዳልካ ስልክ ነው። ስልክ ደግሞ ነጋዴ ስለሆነ ስልክ አያወራም ማለት አልችልም። ከዛ ማለት ልጠረጥርም አልችልም። እየወጣ ሲያወራ ልጠረጥ ግን ይወጣል፣ ያወራል እና አንውልም፣ ቀን ቀን እኔ ስራ ነኝ ብሎ ይወጣል። እኔ ነኝ ቤት የምቀመጠው። እኔ የሆነ ሱቅ እንኳን ለመውጣት ሁሉን ነገር እሱ ነው የሚገዛው። እኔ አየር እስከሚናፍቀኝ ድረስ እንዴ ታግቼ ነው እንዴ እስከምል ጭራሽ የነበርኩበትን አማረርኩኝ ማለት ነው። ያኛው life ምን አለኝ በሚል አማረርኩኝ። በዚህ አመሰግናለሁ ስላልጎደለብኝ። በዚህ ደግሞ ከዛ እሱን ስሰማ እንደነገርኩ ባለትዳርና የልጆች አባት ጭራሽ ራሴን ወቀስኩ ምናምን። ከዛ ያን ነገር እንደሰማው አልነገርኩትም፣ ለእሱ አልነገርኩትም ማለት አያውቅም።
እንዳወቅሽ
አዎ፣ በፍጹም ለወራት አያውቅም ነበር። እኔ እንዳወቅኩኝ እንደ በፊቱ መቀጠል ነበረብኝ። ምክንያቱም እዚህ ጋር አወቅኩኝ፣ እኔ ምንም ነኝ፣ ምንም እንደሆንኩ ገባኝ። ራሴን እንዳይቀምጥ ነኝ ምንድን ነኝ በቃ ብቻ ግራ የሚያጋባ ነገር ላይ ነበርኩና ብነግረው ኖሮ የት ሄዳለሁ? ውጪ ነው የሚለኝ፣ ምንም ጥያቄ የለውም። እዚህ ጋር ፊርማ የለኝም። በዚህ ላይ ሁለተኛ ሚስት ነኝ። ለእኔ የሚወግን ምንም ነገር የለም። በቃ አየር ላይ እንደቀረው ሲገባኝ ጸጥ ማለት ነበረብኝ። ጸጥ ብዬ በቃ ልኑር የሚል ሀሳብ ነበረኝ እና የተወሰነ ገንዘብ ለመያዝ ሞክራለሁ። ያን ያክል ብዙ አይደለም። እንደነገርኩ ነው፣ ገንዘብ አይሰጥም። ራሱ ነው ቤት ነገር የሚያሟል፣ ሁሉን ነገር ራሱ ነው ገዝቶ የሚመጣው። ምንም ነገር የኔን ነገር ራሱ ገዝቶ ስለሚመጣ ያን ያህል ብር አልያዝኩም። ያው ይዣለሁ፣ በሰዓቱ ትንሽ ነው ግን ይዣለሁ። ከዛ የሆነ ሰዓት በዚህ መሀል መጣች ሚስትየው።
ዋና ሚስቱ አወቃት?
ዋና ሚስቱ አዎ፣ ልጆቹን ይዛ፣ ሁለት ልጅ ነው ይዛ የመጣችው። ሁለቱን ልጆች ይዛ መጣች ማለት ነው። ሳትነግረው፣ ለእሱም አልነገረችውም። ድንገት ነው፣ እሱም አልነበረም በሰዓቱ አልነበረም ቤት፣ ቀን አይውልም ብያለሁ እና ቀን ላይ ነው መጣች። ደነገጥኩኝ። በቃ እኔ ስለማቅ ደነገጥኩኝ። ከዛ ምንድነሽ ማነሽ ምናምን ሌላ ጸብ መጣ ማለት እኔ ራሴን ማብራራትም አልቻልኩኝም፣ ምንም ማድረግም አልቻልኩም። በቃ ማለት እሱን ብጠብቀው መፍትሄ እንደሌለኝ ስለማቅ ያልኩ ያዝኩትን ያንን ገንዘብና ልብሴን ይዤ ወጣሁ ማለት ነው። ከዛ ቤት ወጣሁ። ከዛ ቀጥታ ምንድነው ደላላ ጋር ነው የሄድኩት። ከዛ ቤት ለመከራየት ማለት ነው። ተከራይቼ
የት ሀገር ነው? እዚሁ አዲስ አበባ ነው ወይስ ክፍለ ሀገር ነበር?
አዲስ አበባ ነበርኩ። ከዛ ቤት ለመከራየት ወደ እንትን ቀጨኔ አካባቢ ቤት ተከራየው። ርካሽ ነበር፣ በሰዓቱ ርካሽ ነበረ። የያዝኩት ገንዘብ ትንሽ ደግሞ እስኪ እንቀሳቀሳለሁ ብዬ ስላሰብኩ ነው። ግን ያው ቤት ተከራየው፣ 2 ወር ከፈልኩኝ፣ ገባሁ ማለት ነው። ምንም አልነበረኝም፣ ገባሁ ዝም ብዬ። ከዛ እቺ ስገባ እቺ ትንሿን ፍራሽ ነው ይዤ የገባሁት። ከዛም በቃ እዛ ምግብ አለ ምን አለ እያልኩኝ እኔ ያሰብኩት የተወሰነ ስራ እንኳን እሰራበታለሁ፣ የአየር ባየር እንኳን ነግዳለሁ ምናምን፣ ትንሽ እሱም ሲሰራ ስለማቅ አስቤ ነበር። ጀመርኩኝ፣ ግን በቃ አልሆነም፣ አልፈቀደም ማለት የሆነ ሰዓት ላይ ከሰርኩ ነው የሚባለው፣ ብዙ በትንሽም ቢሆን አልሆነም፣ አልተሳካልኝም። ከዛ እንደዛ እየኖርኩኝ የቤት ኪራይም ደረሰ። እዚህ ጋር እበላለሁ፣ ምግብ አለ፣ ቀለብ አለ። የቤት ኪራይ የተወሰነ ወር ኖሬያለሁ። ከዛ አጣሁ ማለት ነው። ታገሰችኝ ሴትየዋ፣ ለ2 ወር ታገሰችኝ። ከ2 ወር በላይ ግን በቃ ምንም ማድረግ አልችልም፣ ከዚህ በላይ ክፈኝና ውጪልኝ አለች።
ከዛ ልክ ናት ሴትዮዋን በሰዓቱና የምከፍለው ብር የለኝም፣ ሰው አላቅም። እና ግን አጋጣሚ ያንን ስራ ንግድ ላይ ያወቅኳት የተወሰነ ሄጄ ነበርና ንግድ ላይ ያወቅኳት ሴት እንትን ነበራቸው፣ ዘመድ የዘመድ ሆቴል ነገር ነው። እና እዛ ለምን አትገቢም? በቃ ልብስ ማጠብም ቢሆን እዛ ለምን አትሰሪም ብላለች ማለት ነው። እኔ እሺ በቃ ምንም እሰራለሁ፣ አጠቃላይ ነው አጠቃላይ እሺ ግቢ ስትለኝ እሺ በቃ እገባለሁ ብዬ ሆቴል ገባው ማለት ነው። ከዛ ያው ልብስ እያጠብኩም ሆቴል ላይ ያለውን ነገር እየሰራው ያን ያህል ሆነ፣ ገቢውም ያን ያህል ሆነ እና እዛ አብረን የምንሰራ ማለት የዛ ቤት የምሰራ waiter ነበረች እና ለምን ግን እንደዚህ አትሰሪም ማለት waiter service ለምን አታረጊም? ከላይ ደግሞ ክለብ አለው እና night ላይ ለምን waiter አትሆኝም አለችኝ። እና ብር አለው በቃ በደንብ tip አለው፣ ራስሽን ማሻሻል ትችያለሽ አለች። ከዛ እሺ ብዬ ጠየኳት ማለት ነው። ባለቤቷን ስጠይቃት እሺ አለች። እሺ አለችኝ። Waiter ሆንኩ። አጋጣሚ waiter ወጥቶባት ነበርና እሺ አለችኝ። ገባው መስራት ጀመርኩ ማለት ነው። ድጋሚ waiter እሱን እየሰራው ያው ከሰዎች ጋር መገናኘት ምናምን አለው እንደነገረችኝ የሆነልኝ። ሲጀመር tip ም አለው ምናምን፣ ግን የሆነ ሰዓት ይመጣል፣ የሆነ ሰዓት ደግሞ ይወርዳል፣ ይወጣ ገባ ሆነ እያለ እያለ ነበሩ። ደግሞ እዛ ቢዝነስ የሚሰሩ ሴቶች ነበሩ። ከእነሱ ጋር ደግሞ ያው ማውራት ጀመርኩ። አለማውራት አትችልም። እዛ ያኛው ገንዘብ የተሻለ እንደሆነ ሰው ያስተዋውቃል። ከዛ የተሻለ ነው ብቻ ብሩ እና ራስሽን ማኖር ትችያለሽ። እነሱ የሚኖሩት የሚለብሱትን ምናምን ሳይ በቃ በዛ የተነሳ ማለት ነው።
እዚህ ወደዚህ ስራ ገባሽ። መኖር አይቻልም ነበር። አሁን የአንቺ ምክንያት እኔ እዚህ ስራ ውስጥ ለመግባት በቂ መስሎ አልታየኝም። Actually እየጣርሽ ነው፣ እየሰራሽ ነው። Shift መጨመር ወይ የሆነ ነገር double አድርጎ መስራት እየተቻለ እዚህ ስራ ውስጥ ገፍቶ የከተተሽ ነገር ምንድን ነው?
በነገራችን ላይ ከአባቴ ጋር የሆነ ከሆነ ሰዓት በኋላ እናወራ ነበረ ምናምን እና እንደተቸገረ ይነግረኝ ነበር። ከዛ በኋላ ከእሷ ጋር መስማማት እንዳልቻሉ፣ ከሁለተኛ ሚስቱ ጋር ማለት ከእንጀራ እናቴ ጋር መስማማት እንዳልቻሉ ምናምን በቃ ነገሮች ቅይርይር እንዳሉ፣ ከዛ የእሱን ለቅሶ የሰማው ደግሞ መቀመጥ አልችልም፣ ያው ልጅ ነኝና ማድረግ አለብኝ በሚለው ለእሱም ማድረግ ስለነበረብኝ እናቴ ባታልፍም ለእሷ ማድረግ ያለብኝም ለእሱም።
እሺ፣ ወደ ዋናው ነጥብ እንምጣና ከካፕቴን ጋር እንዴት ተዋወቃችሁ? የነበረው ነገር ምን ይመስላል? እስቲ የመጀመሪያ ሰሞን የነበራችሁ ነገር።
ከእሱ ጋር የተዋወቅነው እንደነገርኩ ስራውን ጀመርኩኝ፣ ገባሁበት እና እንደ ጀምሬ ወራት ካለፈኝ በኋላ ይመጣ ነበር እሱ እዛ ቤት ተደጋጋሚ ይመጣ ነበር እና የሆነ ጊዜ አስጠራኝ ማለት ነው። አስጠራኝና ሄድኩኝ ምናምን ያው ታወራለህ፣ እንደ ሌላ customer ነው እኔ ያየሁት የነበረው። ያው ትንሽ የሚያሳዝን ነገርም አለው። ግን ምንድነው እሱን ከሌላው በተለየ ነበረ ሳየው የነበረው እኔ።
ምንድን ነው በተለየ እንድታየው ያደረገሽ?
እሱን የተለየ ማለት እኔ በተለየ መንገድ እንዳያደረገኝ ያው ብዙ ሰው ይላል ቃል ይገባል ምናምን፣ ግን እሱ ምንድነው ያው የተማርሽ ነሽ፣ ቆንጆ ነሽ፣ ያው ወንዶች የሚሉት ነገር አለ አይደል? እዛ ቦታ ላይ ያው አለመባል አይቻልም። ሰው ለማሳመንም ሲል ምናምን እንደዚህ አይነት ቃላቶችን ይጠቀም ነበር። ያው እሱ ሳይሆን የገዛኝ ምንድነው በቃ ረጋ ያለ ሰው ነው። ረጋ ያለ ሰው ነው። ምንም ስለ ህይወቱ ደበቀኝ የምለው ነገር የለም። ምንም አልደበቀኝም። ብዙ ነገር ይነግረኛል ምናምን እና በብዛት የሆነ ብቸኝነት ይሰማኛል ስለሚል እያዘንኩለት መጣ ማለት ብቸኝነት ስለሚሰማኝ ነው እኔ እዚህ የምመጣው ይለኛል። እና ከሌላ ሴት ጋር እኔ አይቼውም አላውቅም። ብዙ ጊዜ ነው ብያለሁ።
ከአንቺ ጋር ነው?
አዎ፣ ከመነሻው ማለት ከኔ ጋር ከመቀራረባችን በፊትም ይመጣል ይቀመጣል እንጂ ከሌላ ሴት ጋር አይቼው አላውቅም። እና ያ ነገሩ ለየት እንዲል አደረገው በእኔ ማለት ነው። ከዛ እቤት ይዞኝ ይሄዳል ምናምን ብቻ እንዴት ነው እንደ ቢዝነስ ሳይሆን እንደ ፍቅረኛ ሆና የሚንከባከብ በጣም treat ያደርገኛል ምናምን እና ምንድን ነው በቃ ከዚህ ህይወት ሊያስወጣኝ እንደሚፈልግ ይነግረኝ ነበር። በቃ እንዴት ነው እንደተመቸውት ይነግረኝ ነበር። እንዴት በቃ አንቺ የተማርሽ ሆነሽ ቆንጆ ሆነሽ እዚህ ቦታ ተገኘሽ? ለምን ተገኘሽ? እና የሆነ እኔ ብቻ ምንድነው እኔ ንግዱም ስላለ እሱ ካፕቴን ስለሆነ እቃ ማምጣት እንትን ምናምንም አለው እና ያን ነገር በቃ ነግሬው ስለነበር እኔ ታሪኬን ነገርኩት እና support እንደሚያደርገኝ በቃ ነገረኝ። በቃ በደንብ ማለት ነው። አሁን እኔ በትንሹ ነው አይደል ያልኩህ፣ በሰዓቱ ግን በደንብ በቀን በቀን የሆነ ልቤን እስከሚያንጠለጥለኝ ድረስ በቃ ድጋሚ ከዚህ ህይወት ልወጣ ነው፣ ህይወቴ ሊቀየር ነው አይነት ነገር መምጣት ጀመረ እና even ሊያገባት የሚፈልገው እንደኔ አይነት ሴት እንደሆነ ሲነግረኝ በቃ አመንኩት ማለት ነው። Totally አመንኩት። እዛ እንደውም በነፃ ሁላ ወጣለት ነበር።
ከቢዝነስ ያንቺን ቃል ተጠቅሜ ከቢዝነስ ሀሳብ ወጥታችሁ ግንኙነታችሁ የፍቅር አይነት ሆነ ነው እያልሽኝ ያለሽ?
አዎ በቃ እንደዛ ሆነ ማለት እኔ ለእኔ የሚታየኝ እንደዛ ነው ማለት እሱ ትናንትናም ሲል እኔ አላቅም፣ ዛሬም ትላንትም ሲል ለምን እንዲህ እንደዚህ እንደሆነ አላቅም። ግን ለእኔ እንደዛ ነበር፣ በሰዓቱ እንደዛ ነበር። በጣም ይንከባከበኝ ነበረ። የጎደለብኝ ነገር የለም። በነፃም ስል በቃ እንደ ፍቅረኛሞች እንደሚሆኑት።
አውርታችሁበት ታውቃላችሁ? ይሄ ግንኙነታችን ፍቅር ነው ወይ ደግሞ ሌላ አይነት ግንኙነት ነው ያለን እንጂ አንቺ የቡና ቤት እንትን እንደሆንሽ ምናምን እንዳይሰማሽ አድርጎሻል ነው?
አናቅም። በእንደዚህ አይነት ርዕስ እንኳን አውርተን አናቅም። ግን ምንድነው እንዳይሰማኝ አድርጎኛል እንዳልከው ነው። አሁን ለምሳሌ እኔ ከሌላ ሰው ጋር በመውጣበት ሰዓት አብረን እንተኛለን። ከዛ ያው ዞሮ ነው የሚተኙት ለሚፈልጉት እንትን እስኪሉ ድረስ ነው። እና እሱ ጋር ደግሞ እንደዛ የለም። በቃ አቅፎኝ ነው የሚተኛው። በስነ ስርዓት ተንከባክቦኝ ነው። በቃ ብቻ ተለየብኝና እኔ እንደ ፍቅረኛ አላሰበኝም ብዬ ማሰብ አልችልም። ሲቀጥል ሴት ሲያወራ አይቼው አላውቅም። ከኔ ጋር ሆኖ እንግዲህ አብረን እናድራለን ምናምን ሲያወራ ሰምቼው አላውቅም። ብቸኛ እንደሆነ ነው የሚነግረኝ። ለምን አንሆንም? ባይፈልግ አይመጣም እኔ ጋር አይደለ? ባይፈልግ እንዳንቺ አይነት ሴት
ባይፈልግም አይመጣም ማለት አይቻልም። ለምሳሌ የአንቺ ስራ ይሄ እስከሆነ ድረስ የተለያዩ ወንዶች ይመጣሉ። So ስራ ነው የሚለውን ሀሳብ እንድታይ ያደረገሽ ነገር፣ እኔ እና እሱ ፍቅረኛ ነን ብለሽ እንድታስብ ያደረገሽ ነገር ምንድን ነው? የኔ ነጥብ።
Treat ያደርገኛል፣ treat ያደርገኛል። በቃ እቤቱ ነው የምቆየው ማለት ይቻላል እኮ። ከሆነ ሰዓት በኋላ እንደውም ስራ ሁሉ አልገባም፣ ጭራሽ አልገባም። በቃ ትቼዋለሁ፣ ትቼዋለሁ።
አስትቶሻል ማለት ነው።
አዎ በለው ማለት ቃል አውጥቶ ተይ ባይለኝም ትቻለሁ፣ እኔ ትቻለሁ። ምንም አይለኝም ነበር ሲጀመር ቤት ስውልም ቤት ሳድር ምንም አይለኝም። እና በቃ እንዴት ልበል ምግብ ሰርቼ ምናምን ነው አንዳንዴ ውዬ ማድርበት ጊዜ አለ። እና ምግብ ሰርተን እና ቡና አፍልተን እንዲህ የሆነ የለም ደስ የሚል አይነት ጥሩ life በሚባል ደረጃ እኔ ትዳሩ ላይ ይመስለኝ ነበር። በዛ አጋጣሚ ነው እነ ማዘርም የመጡት።
በዚህ ሁሉ ውስጥ እሱ ፍቅረኛ እንዳለው ከዚህ በፊት የኖረው ህይወት እንዳለ አታውቂም ነበር?
አውቃለሁ፣ ነግሮኛል። ግን ፍቅረኛ ይኑረው እንጂ ሰው ፍቅረኛ ይኖረዋል፣ ከዚህ የሆነ ሰዓት ላይ ይጣላል አይደል? ሁሉም ህይወት ላይ ያለፈ ነው። እሱም የሚለኝ
የእሱ ህይወት ይህንን ያክል serious ነው። ለምሳሌ እሱ ለእኔ ሲነግረኝ አንቺ ጋር የሄደበት ምክንያት በራሱ ከፍቅረኛው ጋራ በነበረው ግጭት ንዴቱን ለማብረድ አይነት ነው።
አዎ ነው። ንዴት ለማብረድ ብቻም ሳይሆን ምንድን ነው ለእኔ ያወራኛላ የሆነ ሰዓት ላይ በቃ እንዴ የለችም፣ ስለ እሷ ማውራት አልፈልግም ምናምን አይነት ወሬዎችን ሲለኝ በቃ break ነው ብዬ ላስብ የምችለው እኔ እንደዛ ነው።
በምንም አጋጣሚ እሷ አሁን እንዳለች ከእሱ ጋር እንዳለች አታውቂም?
እኔ አላቅም። በፊት ያወሩ እንደነበር፣ በጣም የወዳት እንደነበር፣ ብዙ መስዋዕትነት እንደከፈለችለት ምናምን ይነግረኛል እኮ። ግን እንዴት ነው ያለፈ ታሪክ ብዬ ነው እኔ የማስበው፣ የምሰማውም እንደዛ ብዬ ነው። ምክንያቱም አሁን ያለ ብሎ አይደለም የሚነግረኝ።
አንቺ ግን ለእሱ ያለሽ ስሜት እንዴት ነው?
ለእኔ ጥሩ ነው እኮ፣ በጣም ጥሩ መልካም ሰው ነው።
ከጥሩነት ማለት እንትን አይደለም። ለምሳሌ ትዳር ለመመስረት ፍቅር ለመጀመር የአንድ ሰው ጥሩነት አይደለም መስፈርቱ። እሱ ዓለም ላይ የምናውቃቸው በጣም ብዙ ጥሩ ሰዎች አሉ። እነሱን እናገባቸዋለን ማለት አይደለም። ጥሩነት ብቻውን መስፈርት መሆን አይችልም። ፍቅረኛ የምናደርገውን የትዳር አጋር የምናደርገውን ሰው ልንወደው ይገባል። ልናዝንለት አይደለም ወይ ደግሞ ጥሩ ነው ምናምን ልንል አይደለም፣ ልንወደው ይገባል። እንደዛ አይነት ስሜት ለሱ አለሽ?
አዎ በደንብ አለኝ። ማለት ያው የሆነ ሰዓት እንደነገርኩ ነው፣ መልካምነቱ ገዛኝ፣ እርጋታው፣ በቃ ብዙ ነገር የሚጠላ ነገር የለውም ሲጀመር ልጁና በዛ ምክንያት ነው የሆነ ሰዓት።
ታፈቅሪዋለሽ?
አዎ በደንብ።
እሺ በጣም ጥሩ እንትን ነው። ለእኔ ግን የታየኝን ነገር ልንገርሽ።
እዚህ relationship ውስጥ እንድትገቢ ያደረገሽ የሆነ አይነት ጥቅም አለ፣ የተሻለ ህይወት መፈለግ አለ። ምክንያቱም የአንቺ ህይወት ውስጥ እየሆኑ የነበሩ ነገሮች አሉ። ከዛ ይሄ የተሻለ ነው ብለሽ ስላሰብሽ ነው የገባሽው ወይንስ አሁን ትዳሩን ፈልገዋለሁ አልተውም ምናምን ስትይ ነበር ትላንትና፣ እና እንዲህ እንድትይ ያደረገሽ ጥቅም ነው ወይስ real ፍቅር ኖሮብሽ ነው? እሱን ነው ማወቅ የምፈልገው።
Okay፣ መጀመሪያ ስገባ ጥቅም ነው እንዳልከው ነው፣ ጥቅም ብዬ ነው የገባሁት። ምክንያቱም ህይወቴን ከቀየረልኝ ይህ ሰው እንዳለው ከዚህ ህይወት የሚያስወጣኝ ከሆነ ማልጠጋበት ምክንያት የለም። ያው ለዛ ብዬ የተጠጋሁትም ሰው እንደነገርኩ ቅድም ታሪኬ ላይ እንደነገርኩ የተግባባሁትም አብሬው የገባሁትም ሰው ስላለ ማለት ነው። ለጥቅም ብዬ የገባው ግን የልጁ ብዙ ነገሮች ገዝተውኝ ወደ ፍቅር
ባህሪ እየሆነብሽ የመጣ ስለመሰለኝ ነው። Like እኔ የአንቺ ህይወት ውስጥ የሆነ ሰው በፍቅር የፍቅር አጋሬ ይሄ ሰውዬ ፍቅር አለው ምናምን ብለሽ የቀረብሽው ሰው እየታየኝ አይደለም። ከነገርሽኝ ነገር አንጻር ያ የሆነ ጥቅም እያየሽ ነው እየሄድሽ ያለሽው። እዚህ ቤትም እያኖረሽ ያለው አሁን እዚህ አይነት ድርቅና ውስጥም እንድንገባ ያደረገን የአንቺ ጥቅም ፈላጊነት አይደለም?
አይደለም፣ ጥቅም ፈላጊ ማለት ልክ ነህ። ጥቅም ነበር፣ ለመጀመሪያ ለጥቅም ነበር አልኩ እኮ፣ አልዋሸሁም። ግን ሁለተኛ ማለት ስንግባባ እንደነገርኩ ቤቱ መዋል ማደር ምናምን ስጀምር በቃ ልጁ የሚጠላ ልጅ አልነበር እና ማንም ሰው ሊወደው ይችላል።
አሁን ይሄ life ባይኖረው፣ ገንዘብ ባይኖረው፣ ካፕቴን ባይሆን ወይ የሆነ ነገር ባይሆን አብረሽው የምትኖሪው አይነት ሰው ነው?
ማለት treat ሳያደርገኝ ነው።
ገንዘብ ባይኖር፣ አሁን እዚህ relationship ውስጥ ገንዘብ ባይኖር ኖሮ አንቺ የምትቀመጭበት ቦታ ነው ወይ ነው የኔ ጥያቄ።
ገንዘብ ባይኖረው ሳይሆን እኔን አሁን እንዳለው ገንዘቡን ትተህ ነው አሁን እንዳለው ለእኔ
Treatment አያስጨንቅሽም። By the way እሱ treat የሚያደርግሽ መንገድ አያስጨንቅሽም። ይሄንን ያየሁት እንዴት መሰለሽ፣ ትላንትና እሱ አልፈልግም እያለሽ በዛ ልክ በቃ እንትን እያለሽ እየገፋሽ፣ እኔ ግን ፈልጋለሁ እያልሽ Treatment አይደለም።
መካዱ እኮ ነው ያበሳጨኝ እኔ።
ነገ ላይም ይሄንን ትዳር በግድ ብትገቡበት፣ which is የማይሆን ነገር እኔ የሚታየኝ፣ እንደው በግድ እንኳን ብትገቡበት ይህንን ትዳር የሚሆን ነገር አይደለም። እናንተ የምትግባቡ ሰዎች ልትሆኑ አትችሉም። አስገድዶ ትዳር ውስጥ ሰው ማስገባት አይቻልም። ይህንን አታምኚም?
No፣ መጀመሪያ እኮ እሱን ካሰበ፣ አሁንም ትላንትም የተበሳጨሁት ለዛ ነው። እሱን ካሰበ ሲጀመር ለምን ቤቱ እንድውል እንዳድር ለምን ቆልፈሽ ውጪ ምናምን ብዙ ነገሮች ይላሉ አይደለ? እሱ
ይሄ አሁን እሱ humanly treat አደረገሽ ብለን ብናስበው
አይደለማ፣ እንደዛ አይደለም። ይሄ ሰውኛ እኮ አይደለም። በቃ እኔ እንጃ ወይ እኔ ያየሁበት መንገድ ሊሆን ይችላል። እኔ ለምን እንዲህ በአንዴ እንደተቀየሩላ አልገባኝም። ወይ ደግሞ ምንድን ነው ልጅቷ ስለመጣች ነው። በቃ ልጅቷ ድጋሜ ስለመጣች ይሆናል እንደዚህ ያደረገው። Maybe ልጅቷ ባትመጣ እኔ ሊያገባኝ ይችላል እኮ፣ እንደዚህ አይነት ጭቅጭቅ ውስጥም ላንገባ እንችል ይሆናል።
ያ ግን አንድ ሰው አልፈልግም አላገባሽም ካለ እዛ ጋ ይቆማላ። እሺ፣ ለማንኛውም ወደኋላ ልመልስሽ እና ይሄ እንግዲህ ትዳር ደረጃ ላይ ድረስ እንድትደርሱና ይህንን እንድታስቡ ያደረጋችሁ ነገር፣ ይሄ እንዲታሰብ ያደረገው ነገር የነ mother እዚህ እያለሽ መምጣት ነው። እስቲ እሱን incident አስታውሽ።
አዎ፣ የዛን ዕለት የዛን ቀን ጠዋት እሱ early ነበር የወጣው፣ በረራ ነበረበት እና ሄደ። ለ4 ቀን ለ3 ቀን ሄደው፣ ራቅ ወዳለ ነበርና ለ3 ቀን ነበር ሄደውና መጡ ማለት ነው። አልወጣሁም አጋጣሚ፣ እኔም ወጣ ነበር እኮ ሌላ ጊዜ፣ አልወጣሁኝም። መጡ። ከዛ ተቀበልኳቸው በቃ እና ማለት የነበራቸው እንትን ራሱ ደስ ይል
ማለት የእሱ እናትና አባት መሆናቸውን ታውቂ ነበር ከዚህ በፊት?
አይ አላቅም። ሲመጡ ነው እንጂ ያወቅኩት። አላቅም። በር ተንኳኳ፣ ከፈትኩኝ፣ መጡ፣ ገቡ፣ ተቀመጡ። የለም ወይ አሉኝ። ያው የለም ስራ ነው። ከዛ አሁን ድንግር ስል ቤተሰቦቹ እንደሆኑ ነገሩኝ። በጣም በደስታ ነው የተቀበልኳቸው። በጣም በፍቅር በደስታ ነው የተቀበልኳቸው። ምግብ ሰራው።
ማነኝ ያልሻቸው?
እነሱ መጀመሪያ ያዩት አስተያየት እጮኛ ሆነሽ አይደለ ነው ያሉኝ ይመስለኛል። አውርተዋል፣ ከዚህ በፊት አውርተዋል ከሱ ጋር ሲሉኝ በቃ ምንም ማለት አልቻልኩም። አዎ ነው ያልኩት።
Okay፣ ስለ አንቺ አውርቷል ለቤተሰቦቹ?
አዎ፣ እኔ እንደዛ ነው የማውቀው። ባይሆን እንደ እጮኛ ሆነሽ አይሉኝም አይደለ? እጮኛ ሆነሽ አይደል ብለው ሲሉኝ አዎ ነኝ አልኩኝ። ተቀመጡ ምናምን በቃ በደንብ።
እኔ እኮ ግን የማውቀው እሱ እጮኛ አለው፣ እሷን እጮኛ እንዳለችው ያውቃሉ። በመልክ ነው ማያውቋት። So በቀላሉ አንቺን እዛ ቤት ውስጥ ሲያገኙ እሷ ነው የመሰለቻቸው።
ይህንን አታውቂም አንቺ?
ሊሆን ይችላል እኮ ሊሆን ይችላል፣ ግን እኔ የማስበው እንደዛ አይደለማ። ለምን እፈልገዋለሁ?
እኮ doesn't matters። አንቺ እንዴትም እኮ ልታስቢ ትችያለሽ።
ልክ ነው እኮ፣ ልክ ነህ እኮ። ግን እኔ ደግሞ ይሄን ህይወት ማጣት
የሰው ህይወት እየቀማሽ ነው። አሁን አልታወቀሽም።
መቀማት ቢሆን ለምን እሱ መጀመሪያ አይናገርም ነበር? ልጅቷ እንዳለች ለምን አለግም? ለምን እንደዚህ ተጣልተን እንደዚህ እንደዚህ ብለን እንደዚህ አድርገን መጀመሪያ መናገር ነበረበት አይደል?
ቀላል መፍትሄ፣ ልጅቷ የለችም ብለሽ ነው የምታምኚው አንቺ?
አዎ የለችም። ለእኔ አልነገረኝማ። ሰው የተነገረውን አይደል የሚያምነው? ወይ ያየሁት ነገር ቢኖር ነው አይደል የማምነው? በቃ አልነገረኝም። ሲያወሩ ሰምቼ አላውቅም። እንዳለች እኔ እንደተጣሉ ነው የማውቀው። ለዛም ነው ሲጀመር እዚህ የተገኘሁት እንጂ እንዳሉ ባቅ ኖሮ እገኝ ነበር፣ አልገኝም።
በቃ በጣም አጭር መፍትሄ ልስጥሽ። ልጅቷን እዚህ እናምጣትና ትነጋገራላችሁ፣ ታገኛቻለሽ።
አስፈላጊ ነው መምጣቱ። ቆይ እሺ ምን እንዲፈጠር ነው ከዛ ማለት አልገባኝም። እኔ አንተ ሀሳብ ራሱ
እየካድሽ ነው የእሷን መኖር፣ የሰው ህይወት ነው ቀምተሽ ለመኖር ጥረት እያደረግሽ ያለሽው አልኩኝ።
አይደለም እንዴ፣ ክጄ አይደለም፣ እኔ ክጄ አይደለም። መጀመሪያ እሱ ለምን አይናገርም ነበር እንደነበረች?
Okay እሺ፣ ዛሬ ይንገርሽ።
ዛሬ ቢነግረኝ እኔ ምን ጥቅም አለው? ለእኔ ጥቅም አለው ዛሬ መናገሩ?
ምንድን ነው?
Already ያውቁኛል እኮ አይደል እንዴ? እናትና አባቱ ያውቁ።
እነሱም ወደ ማሳመን ነው ይሄዳል። አንቺ ግን ማመን መቻል አለብሽ። የሰው ህይወት ቀምቼ መኖር የለብኝም፣ ይሄ ህይወት አይገባኝም፣ ይሄ ኑሮ ለኔ አይደለም የተዘጋጀው ብለሽ እንድታስቢ።
አይደለም። አሁን እኔ የተረዳኸኝ ራሱ አልመሰለኝም። አልቀማውም። ምክንያቱም እኔ እና እሱ በነበረን ሰዓት ልጅቷ እንዳለች አልነገረኝም፣ አላቅም። እንደተጣሉ ነው የማውቀው።
እሺ አሁን አለች፣ በቃ አያስፈልግም።
ድንገት መጣች። እኔ ላገባ ስል ነው ድንገት የምትመጣው።
እኔው እኔና አንቺ ከምንጨቃጨቅ ይልቅ ሁሉም ባሉበት፣ ባለድርሻ አካላቶቹ ባሉበት በሚገባሽ ቋንቋ ልናስረዳሽ ሞክር ዛሬ ላይ።
ትምጣሽ፣ የሚቀየር ነገር ግን የለም።
ማወቅ ያለብሽ ነገር ዛሬ ላይ እንደ ትላንቱ አይነት ንትርክ፣ ጭቅጭቅ፣ ድብድብ አልፈልግም። በሰላም ቁጭ ብለሽ ማወቅ ያለብሽን ነገር እንድታቂ ይደረጋል። Even እሷም ያንቺን መኖር አታውቅም። ዛሬ ላይ ይዣት የምመጣ አንቺ እንዳለሽ የተፈጠረውን ነገር ማታውቅ ሰው ናት። በዚህ ደረጃ treat አድርገሻት በሰላም የምንለያይበትን መንገድ እንፈልጋለን ብዬ ተስፋ አደርጋለሁ።
ችግር የለም ትምጣ።
እሺ ተመልካቾቻችን፣ እንግዲህ እንደምታዩት ተመልሰን መጥተናል። እንግዲህ ሁለቱን ጨምረን የጀመርነውን ነገር እንድንጨርስ ነው እዚህ ካሜራ ላይ በድጋሚ የተገናኘ ነው። እንግዲህ ሁለቱን ታውቋቸዋላችሁ፣ ያለውም ታሪክ በደንብ ታውቁታላችሁ። ግን አዲስ ሰው በመሀላችን ስለጨመርን ማንነቷን እንድታስተዋውቀን እድል ልስጣት።
ዶክተር ህሊና እባላለሁ። የካፒቴን እጮኛ ነኝ እና ያለውን ነገር ከማስረዳቴ በፊት የተፈጠረውን ነገር ብትነግሩኝ፣ ምንም አላወኩም ያለውን ነገር።
ለምን እዚህ እንደተገኘሽ ነው?
አዎ፣ አላስረዳኝም።
ዝም ብሎ ነው ይዞሽ የመጣው?
አዎ።
አሁን ነገሩን አከበደብንና እዚህ ጋር የተገኘንበት ምክንያት እንግዲህ ውስብስብ ነው። አንቺንም involve የሚያደርግ ነገር ስለሆነ ነው እዚህ እንድትገኝ ያደረግነው። የተፈጠረውን ነገር ትንሽ ከባድ ስለሆነ ፊት ለፊት ተገናኝተን ማውራት ስላለብን ነው እዚህ የተገኘ ነው። እንዴት መጀመር እንዳለብን እኔ እንኳን ትንሽ ሊገባኝ አልቻለም። ካፕቴን፣ እስቲ የምታስረዳበት መንገድ ካለ አንተ እንድታስረዳ።
ያው ያለውን ነገር ትላንት ለአንተ አውርቻለሁ፣ ነግሬሃለሁ። ምን ብዬ እንደምነግራት አላውቅም። ምን ብዬ እንደምነግራት አላውቅም። ከምን እንደምጀምር አላውቅም። ማለት እሷ ማለት ለእኔ የተለየች ሴት ናት። ለእሷ እኔ እንጃ በምን አይነት ቃል እንደምነግራት፣ በምን አይነት ቃል እንደምገልጽ፣ ይህን ነገር እንዲህ እንዲህ ሆኛለሁ፣ በዚህ በዚህ ደረጃ ላይ ተገኝቻለሁ ብዬ በምን አይነት ነገር እንደምነግራት አላውቅም። እና እንዳልኩ በቃ ያን ሁላ ለአንተ የነገርኩህን ሁላ ከአንተ ጋር
ምንድን ነው ነገሩ? ለምን አትነግረኝም?
እሺ፣ የተፈጠረውን ነገር ለማስረዳት ብንሞክር ጥሩ ይመስለኛል። በቀጥታ
እሺ ይኸውልሽ፣ ማለት እኔና አንቺ ብዙ ብዙ ነገሮች አሳልፈናል። ብዙ ችግሮችን አብረን አሳልፈናል እና
ለምን አትነግረኝም?
እየነገርኩሽ ነው ፍቅር።
አስረዳኝ። እሷ ማናት ሲጀመር? እሱም ማነው?
ስለ እሱም ነው የምነግርሽ።
ለምን አታስረዳትም? ሲጀመር ማለት እንዲህ ማደባበሱ አስፈላጊ ነው።
ቆይ ምንድን ነው የምትነግረኝ? ለምን አትነግረኝም?
እሱንም ነው ስለ እሱም ነው እንድናወራ ፈልጌ የጠራሁሽ። እዚህ የተገኘ ነውም ለዛ ነው።
እኮ ቶሎ በላ፣ ልቤ እየተንጠለጠለ ነው።
እሺ እነግርሻለሁ።
እኮ ንገራታ፣ ነግራ እንደውም አሰናብታት ቶሎ።
ማነሽ አንቺ እንደዛ የምትይኝ?
ምን ማለት ነው ማነሽ ማለት?
እንዴ?
አንቺ ራሱ ማነሽ?
ኧረ የሆነ ነገር በላት።
ስነ ስርዓት ማትይዢው እንዴ?
እኔ ዛሬ መጨቃጨቅ አልፈልግም።
ለምን ስርዓት
እሺ ንገራት፣ በቃ አስረዳት።
እኔም ዛሬ ምንም አይነት ጭቅጭቅ እንዲፈጠር አልፈልግም።
አስረዳት። የምታውቂው ነገር የለም።
ሰው አምጥተናል አይደል? እዚህ ቦታ ሰው ያመጣ ነው። አስረድተን ማስረዳት
አስረዳት አይደለም እኮ አስረዳታ። ምን ብሎ ማነሽ አትበይኝ፣ ስነ ስርዓት እሺ።
ማነሽ ታዲያ አንቺ? አይደለም።
አንተ አስረዳት፣ አስረዳት ቶሎ ብለና እንጨርስ። ደስ
ለምንድን ነው ስነ ስርዓት ማትይዢው?
እያስደፈርከኝ ነው፣ እያስደፈርከኝ ነው። በነገራችን ላይ
አትናገርም? እኔ እንድናገር ነው የምትፈልገው?
ስነ ስርዓት ያዥ እንጂ ስነ ስርዓት ያዥ፣ ስነ ስርዓት ያዥ።
እኮ በቃ ልናገር እኔ?
ምንም በማታውቀው እሷን እንድትናገሪያት አልፈልግም። ገብቶሻል አይደለ? ከዚህ በፊትም ነግሬሻለሁ፣ ትላንትም አውርቼሻለሁ።
አዋሪው በቃ ንገሪው ያደረገውን ሁሉም ነገር በቃ እኮ ከኔ ጋር ከምትዳረግ እሷ ነገር
እኮ አስረዳኝ፣ እባክህ አስረዳኝ።
ልንገርሽ፣
አስረዳኝ። እሺ፣ ምንድን ነው?
አንቺ የምታውቂኝ ንጹሕና ለአንቺ ታማኝ እንደሆንኩ ነው። ግን አይደለሁም፣ በጭራሽ አይደለሁም። እሷ ማለት
ምን እኔ ማለት
ምንድን ነው? ለምን አትነግረኝም?
ማለት ምንድን ነው?
እሺ እነግራት ማለት እነግርሻለሁኝ እዚህ የተገኘሽበትን
ወይኔ አታንዘዘው ምንድን ነው? ይኸውልሽ እኔ እናት አንቺ እጮኛው ነኝ አይደለሽ? ዝም በል አንተ። እጮኛው ነኝ ያልሽው እኔ ሚስቱ ነኝ። እሺ ልንጋባ ምንድን ነው ያልሽው?
ቆይ ቆይ ቆይ፣ ተረጋጊ።
ልትመቺ ነው? አዎ ሰርግ የተደገሰልን ነው። ሰርግ የተደገሰልን ነው።
ቆይ ቆይ ቆይ፣
እሺ ተረጋጉ። አንዴ አንዴ
ልቀቀኝ። አንተ ምንድን ነው?
ቆይ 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 ቆይ፣ እኔ እነግርሻለሁ።